በሀገር አቀፍ ደረጃ ያለው የኢንተርፕራይዞች ሽግግር በፈጣን ሁኔታ የሚሄድና አመርቂ ውጤትን ያስመዘገበ አይደለም። ብዙዎቹ ኢንተርፕራይዞች እድገት ከማሳየት ይልቅ እዛው ባሉበት መቆም አሊያም ስራውን ማቋረጥ እንደሚመርጡ እየተስተዋለ መጥቷል። የስራና ክህሎት ሚኒስቴር መረጃ እንደሚያሳየውም 74% ያህል ኢንተርፕራይዞች ጥቃቅን ላይ፣ 18% ያህሉ መካከለኛና 2% ያህሉ ደግሞ ከፍተኛ ደረጃ ኢንተርፕራይዝ ላይ ይገኛሉ። ብዙ ቁጥር ያለውን የእድገት ደረጃ የያዘውም ጥቃቅን ኢንተርፕራይዝ እንደሆነ ያሳያል። ከዚህ ጎን ለጎንም በሀገሪቱ እየተስተዋለ ያለው የስራ አጥ ቁጥር መጨመር በቀላሉ የሚታይ አይደለም። በመሆኑም የስራ አጥ ቁጥር እንዲበራከትና በስራ ፈጠራው ረገድ በሙሉ አቅም መስራት ያልተቻለበት ምክንያት ምንድን ነው ስንል በዘርፉ የተሰማሩ አገልግሎት ሰጪ አካላትን ጠይቀናል።
ኢኮኖሚው ስራ የመፍጠር አቅም ውስንነት ነው። ያ ማለት ምን ማለት ነው? ኢንቨስትመንት ልማቱ እየተስፋፋ አይደለም በሚፈለገው ደረጃ። ሁለተኛ የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች እየተስፋፉ አይደሉም። እነዚህ አራት አካላት ናቸው ስራ እድል የሚፈጥሩት። ስራው አለ፣ ስራ ፈላጊው በዛው ልክ አለ። ሁለቱም ሊመጣጠኑ አልቻሉም። ስራ አጥነቱ እንዳለ፣ የስራ እድል ፈጠራው ችግር እንዳለ ሆኖ ግን ላሉትም ስራዎች የሚመጥን የሰው ኃይል ልማት አለመኖሩ ትልቁ ተግዳሮት ይሄ ነው። በሶስተኛ ደረጃ ስራ ፈላጊውንና ስራውን የሚያገናኝ አካል አለመኖር ነው።
ተነሳሽነት ማጣት ነው። ወቅዶ ፈቅዶ ወደ ስራ ለመግባት አመለካከት ችግር አለበት። ለምሳሌ ራሱን ቀጥሮ ከመስራት ይልቅ ተቀጥሮ መስራትን ይፈልጋል። ሰው አንዳንድ ሞቶ ነበረው ይሄ ተቋም ከዚህ በፊት ሰው ያጣ ስራ እንጂ ስራ ያጣ ሰው የለም ይባላል። ስራው አለ፣ ግን የሚሰራው አካል ጠፍቶ ቆሞ ይጠብቃል እና የአመለካከት ችግር አለ። በአንድ ጀንበር ለመክበር የሚፈልግበት ወቅት ነው።
ዋናው ምክንያት የማምረቻ መሸጫ ቦታዎች ናቸው። መንግስት የሚገነባቸው ቦታዎች ራሱ ገበያ ተኮር አይደሉም። አንዱ ኢንተርፕራይዞቻችን ወደሚቀጥለው የእድገት ደረጃ ሽግግር እንዳያደርጉ ከሚያደርጋቸው ሁኔታዎች አንዱ የማምረቻ መሸጫ ቦታ በተገቢው ደረጃ ለማቅረብ አቅም አለመኖርና የተዘጋጁትንም ቢሆን ገበያ ተኮር አይደሉም። ብዙ ሕዝብ የሚንቀሳቀስባቸው ባለመሆኑ እነዚህ ተግዳሮቶች አሉ።
የስራ አጥ ቁጥርን ለመቀነስ የስራ ባህልን ማሻሻልና የመስራት ፍላጎትን ማዳበር ከስራ ፈጣሪ ዜጎች የሚጠበቅ ነው። ሆኖም ግን ሁሉም የህብረተሰብ ክፍል የራሱን ሚና በመወጣት እምቅ አቅም ያላቸውን ዜጎች ስራ ፈጣሪ እንዲሆኑ ማገዝ እንደሚኖርበት ተጠቁሟል።
ከሀብቱ ቀንሶ እንዲቆጥብ አድርጎ ዋስ ሆኖለት ገንዘብ ወስዶ ወደ ስራ እንዲገባ የማድረግ ኃላፊነት ቤተሰብ መውሰድ አለበት። ከቤተሰብ ይጀምራል። በዚህ ጉዳይ ላይ በባለቤትነት ይሄ ችግር እኮ ሄዶ የሀገር ይሆናል፣ የከተማ ይሆናል። ያንን ችግር ለመቅረፍ ሁሉም ህብረተሰብ ላይ በግንዛቤ መሰራት አለበት። ሁሉም በመሰጠት ስራውን በባለቤትነት ከሰራ ይሄ የስራ ባህል መድከምን ችግር መቅረፍና ውጤት ማምጣት ይቻላል። ወጥነት ያለው ግንዛቤ ማስጨበጫ ስራ መስራት ነው በህብረተሰቡ ላይ።
በመንግስት በኩል ሊሰሩ የሚገባቸው በርካታ ስራዎች እንዳሉ ሆኖ አገልግሎት ለመስጠት በዘርፉ የተሰማሩ ባለሙያዎችም አሰራራቸውን በማዘመንና ዜጎችን ብቁ እንዲሆኑ የተለያዩ ግንዛቤዎችን በማስጨበጥ የስራ አጥ ቁጥርን የመቀነስ ኃላፊነት አለባቸውም ተብሏል።
የነበረን የስራ እድል ፈጠራ እሳቤ በጥቃቅንና አነስተኛ ተደራጅቶ የመስራት ብቻ ነበረ። አሁን ግን ወደ ስራ ስምሪት አገልግሎት ጨምረን ይህን አገልግሎት በማዘመንና ጥራት ያለውና ቀልጣፋ አገልግሎት በመስጠት ሰራተኞችን ከስራ ጋር የማገናኘት በሚፈልገው ደረጃ ስራ ፈላጊዎችን ማሰልጠን ትልቁ ስራ ነው። ትልቁ የመንግስትም የእንደ አስተዳደርም የእኛም ተቋም ትልቁ ኃላፊነት ትልቁ ድርሻ ስራ ፈላጊዎችን ለስራ ብቁ አድርጎ ማዘጋጀት።
እነሱን ወደ ተሻለ ደረጃ እንዲደርሱ የማስተማር፣ የማሰልጠን፣ የተሻለ ደረጃ ለመድረስ የሚችሉበትን ነገሮች ማመቻቸት። ምክንያቱም ችግሮች ይኖራሉ እኮ፣ ብዙ ያልተሟሉ ነገሮች አሉ። ለምሳሌ የመስሪያ ቦታ መንግስት ለሁሉም ሰጥቶ አይችልም። በራሳቸው ቦታ በራሳቸው ቤት ላይ ሰርተው ውጤት ማምጣት እንዲችሉ የሚያስችለውን ከኛ ከባለሙያ ይህንን ደግፎ መስራት ይጠበቃል የሚል ሀሳብ አለኝ።
የዘመኑ ወጣት አይታችሁት ከሆነ በጣም ትዕግስተኛ አይደለም፣ ትዕግስተኛ አይደለም። ስለዚህ ማዕከላቱ በቅርበት ያለምንም negative bureaucracy አገልግሎት የሚያገኙበት ተቋም ይፈልጋሉ። ስለዚህ ማዕከላቶቻችንን standardized በሆነ መንገድ በአዲስ መሰራት አለባቸው ብዬ አስባለሁ። የእኛ ማዕከል ከ1997 ዓመተ ምህረት ጀምሮ አገልግሎት የሚሰጥ ማዕከል ነው። በቀድሞ የተቋሙ ስታንዳርድ መሰረት የተሰራ ነውና በየቀበሌው ተደራሽ መሆን አለባቸው።
የስራ ዕድል ሊፈጠርላቸው ከሚገቡ ዜጎች ቁጥር መጨመር አንጻር ሲታይ በሚመለከታቸው አካላት ሊሰሩ የሚገባቸው በርካታ የቤት ስራዎች እንዳሉ እሙን ነው።